ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር አንድ ባንድ እናያለን ማለት ነው። የዛሬው ርዕሰ ጉዳይ ምንድነው የሚለውን አንድ ባንድ አስረዳችኋለሁ። ወደ ዛሬው ፕሮግራም ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ሁላችሁም like አድርጉት። የዛሬው ርዕሰ ጉዳይ ስልካችን አብዛኛው ውሃ ሲገባው ይበላሻል ማለት ነው። ውሃ ከገባው ደግሞ ምንድን ነው የሚለው ነገር ከተበላሸ ቀጥታ ሞባይል ጥገና ውስጥ ነው የሚሄደው ማለት ነው። ስለዚህ ስልካችን ከተበላሸ ምንም ዋጋ አይኖረውም። ስልካችን ብልሽቱ ምንድን ነው የሚለው ነገር ሳናቅ ዝም ብለን ቀጥታ ወስደን ውሃ እንደገባው ብቻ ነው የምናቅ። ይሄንን ስልካችን ውስጥ ከመበላሸቱ በፊት ውሃ ከገባው ይሄንን ውሃ ቀጥታ ያለምንም application፣ ያለምንም ስልካችን ሳይፈታ፣ ሳይበላሽ፣ ምንም ሳይሆን ውሃ የምናስወጣበትን system ነው ማሳያችሁ ማለት ነው። ምንድን ነው ውሃ ሊገባ የሚችለው በምን የተነሳ ነው? አንደኛ ወደ ስራ ውስጥ ስትሄዱ ክረምቱ መጥቷልና ይሄ ክረምት እናንተ ዝናብ በሚመታችሁበት ሰዓት ልብሳችሁ ሲበሰብስ በስልካችሁ አማካይነት ስልካችን ውስጥ ላይ ውሃ ይገባዋል ማለት ነው። ወይም አሊያ በስተቀር ደግሞ አትክልቶችን ስናጠጣ ዘሎ ውሃ ውስጥ ሊወድቅብን ይችላል። ልብስ ስናጥብ ውሃ ውስጥ ልጆች ሊከቱብን ይችላል። የተለያየ ነገር በተለያየ method ስልካችን ውስጥ ውሃ ሊገባው ይችላል። ውሃ የሚገባበት ምክንያት የእያንዳንዱ ሰው የራሱ method አለው ማለት ነው። ስለዚህ ስልካችን ውስጥ ውሃ ከገባው ደግሞ የጆሮ speaker ኡ mic ኡ ይበላሻል ማለት ነው። ስልክ መደዋወል አንችልም፣ ሙዚቆች ማዳመጥ አንችልም ማለት ነው። ነገር ግን ስልኩ ከመበላሸቱ በፊት ቀጥታ ውሃ ውስጥ ላይ እንደገባ አንተፋትፎ ስልካችን በራሱ ጊዜ የውሃው ቀጥታ ሙሉ ለሙሉ reject ያደርግልናል ማለት ነው። በምን አይነት መንገድ የሚለውን ነገር ያሳያችኋለሁ። ምንም ሳንጨናነቅ፣ ምንም ሳንሆን ስልካችን ጋር የገባውን ውሃ reject ማድረግ እንችላለን ማለት ነው። ይሄ ውሃ የገባበት method ምንድን ነው? አንደኛ ዝናብ መጥቶብን ሊሆን ይችላል። እኛን ሲመታን በስልካችን ውስጥ አብሮ ውሃ ይገባል ማለት ነው። ሁለተኛው ልብስ ስናጥብ የተለያየ ወይ ለልጆች ሰጠናቸው እቤት ውስጥ ቁጭ እንዳል ወይ ውሃ ሲደፋ ስልካችን ላይ ውሃ ሲደፋበት ውሃ ይገባዋል ማለት ነው። ስለዚህ ውሃ የገባውን ነገር አንተፋትፎ ያስወጣልናል ማለት ነው። ውሃ ብቻ ሳይሆንም speaker ኡ አንዳንዴ አቧራ ይገባዋል ማለት ነው። አሊያ በስተቀር ደግሞ ዱቄቶችም ሊሆን ይችላሉ። ስልካችን ውስጥ በ speaker ኡ ውስጥ አፈር ወይም አቧራ ቢገባው ይሄንን አቧራም ጨምሮ ሙሉ ለሙሉ speaker ኣችንን ያጸዳልናል ማለት ነው። ስልካችን speaker ኡ ከተበላሸ አብዛኛው ድምፁ እንደ ድሮ አይሰማንም። ስልክ ስንደዋወልም በጣም አስቸጋሪ ይሆናል ማለት ነው። ይሄንን የመሳሰለ ፕሮግራም ይዤላችሁ መጥቻለሁ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ application ማውረድ አያስፈልግም። በ application ም ተሰርቷል። Application ም አለው። Application ኑ ከ description box እንዳልኳችሁ አስቀምጣለሁ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉት። ቀጥታ ወደ ፕሮግራማችን እንሻገር። ሰዓት ተመልሰናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች መግቢያው ጋር እንደሰማችሁት እንግዲህ ውሃ የተለያየ ስልካችን ውስጥ የሚገባበት method የተለያየ ራሱን የቻለ ምክንያት ይኖረዋል። እናንተ እንግዲህ እያንዳንዱ ሰው የራሱ ምክንያት ይኖረዋል። የመጀመሪያው ደረጃ ምንድን ነው የምናደርገው? እንግዲህ ስልካችን ውስጥ ውሃ ከገባ ቀጥታ እንደገባ ምንድን ነው የምናደርገው? Data እናበራለን ወይ WiFi on እናደርጋለን ማለት ነው። ከዛም በኋላ ምንድን ነው የምናደርገው? የምትወዱት browser ላይ ትገባላችሁ ማለት ነው። ዋናው ከኢንተርኔት ጋር connect የሚያደርግላችሁን አንድ application ወይም አንድ browser ትከፍታላችሁ ማለት ነው። እኔ ለምሳሌ አሁን ፈልጌ ምን እገባለሁ ካላችሁ Chrome ጋር እገባለሁኝ። Chrome ጋር እገባለሁ። Chrome ጋር እንደዚህ ከከፈቱት በኋላ የራሱ መጻፊያ description አለው ማለት ነው። እዚህ ጋር search ማድረጊያው ላይ ቀጥታ እንገባለን ማለት ነው። እዚህ ጋር search ማድረጊያው ላይ ቀጥታ እንደዚህ ስንገባ እዚህ ጋር ላይ እንጽፋለን ማለት ነው። ስለዚህ እዚህ ጋር በምንጽፍበት ሰዓት ምንድን ነው የምናደርገው? እዚች ጋር ምንጽፋት አንድ ጽሁፍ አለች ማለት ነው። እዚህ ጋር እንገባና ምን ሚል እንጽፋለን ካላችሁኝ ከጎን አስቀምጥላችኋለሁ ማለት ነው። Fix እንላለን። Fix my speaker ብለን እንጽፋለን። እንደዚህ እንደዚህ ብላችሁ ትጽፋላችሁ ማለት ነው። እዚህ ጋር እንጽፋለን ማለት ነው። Fix my speaker ብለን ስንጽፍ ቀጥታ search እናደርገዋለን። እሱን search በምናደርግበት ሰዓት እንደምታዩት የመጀመሪያው ጋር ይመጣልናል። ምን ይላል መሰላችሁ? የመጀመሪያው ጋር ስታዩት fix my speaker የሚለው eject water from your phone speaker ነው። ከ speaker ኣችን ላይ ውሃውን ቀጥታ reject አድርጎ እያንተፋተፈ በድምፁ ቀጥታ ሙሉ ለሙሉ ያስወጣልናል ማለት ነው። እሱም በምን አይነት መንገድ እንዴት አድርጎ ነው የሚያስወጣው የሚለውን ነገር ደግሞ ታያላችሁ። እንዴት አድርጎ እንዴት ሊወጣ ይችላል? እንዴት አድርጎ በእጃችሁ ደብድበን ምን ብለን ነው ውሃ የምናስወጣ እንጂ እንዴት አድርጎ በራሱ ጊዜ ሊያስወጣው ይችላል የሚለውን ነገር አሳያችኋለሁ። የመጀመሪያው ደረጃ እንግዲህ እንዳያችሁት ቀጥታ እዚህ ጋር የመጀመሪያው አላችሁ፣ እዚህ ጋር ያለውን ነው የምትነኩት ማለት ነው። ይሄ እዚህ ጋር ያለውን ቀጥታ ስትነኩት fix my speaker የሚለውን አንድ ጊዜ ትነኩታላችሁ። አንድ ጊዜ ከነካችሁት በኋላ እንደዚህ ያመጣላችኋል ማለት ነው።
እንደዚህ ካመጣላችሁ በኋላ እዚህ ጋር እንደምታዩት ድምጽ ምልክት አለው። እዚች ጋር ያለችው fix my speaker የሚል እዚህ ጋር የድምጽ ምልክት አለው ማለት ነው። እሱ በምን አይነት መንገድ ነው የምናደርግ ካላችሁ እዚህ ከዚህ ከታች ያሉ ሁለት ነገሮች ይታያችኋል ማለት ነው። ጎላ አድርጌ ላሳያችሁ። እዚህ ጋር እንደምታዩት ሁለት ነገሮች አሉ። እዚህ ጋር የምታዩት ማለት ነው። ይቺ የምታዩት ምንድን ነው? ይቺን ስንነካት የተለያየ ድምጽ አውጥቶ ስልካችንን እያስነዘረ ነው ያስወጣልን ማለት ነው። አንተፋትፎ ስልካችንን ሙሉ ለሙሉ ይወጣል ማለት ነው። ስንጨርስ ቀጥታ ይሄንን ነክተን ማቋረጥ እንችላለን። አሊያ በስተቀር ቀን ሙሉ ሲጮህ ማዋልም እንችልበታለን ማለት ነው። ይሄንን ነው ቀጥታ የምንነካው። ይሄንን እኛ ካላቋረጥነው በምንም ታምር ወይ ባትሪው ካልዘጋ ድምፁ ሊቋረጥ አይችልም ማለት ነው። ምንድነው ይሄንን ከመንካታችን በፊት ምንድነው የምናደርገው? የስልካችንን ድምጽ ሙሉ ለሙሉ እስከ መጨረሻው መክፈት አለብን ማለት ነው። ሙሉ ለሙሉ ስንከፍተው በ speaker ኡ አጠቃላይ ስልካችን አንተፋትፎ ያስወጣልናል። ውሃ ብቻ አይደለም፣ speaker ኣችን ከተበላሸ፣ አቧራ ከገባው ወይም አፈር ገብቶት ህጻናቶች ሲጫወቱ ወይም አሊያ በስተቀር ደግሞ ከስራ ጋር የተያያዘ ከጉልበት ስራ ጋር የሚሰሩ ሰዎችም እንዲህ አብዛኛው በስልካቸው የተለያየ አቧሮች የተለያየ እንደየስራቸው ምክንያት ይለያያልና አጠቃላይ speaker ኣቸው ላይ የሚበላሽ ነገሮች ካሉ ለምሳሌ ወፍጮ ቤት የሚሰሩ ሰዎች፣ ጋራጅ ቤት የሚሰሩ ሰዎች እንዲሁም የተለያየ የጉልበት ስራ በአጠቃላይ የሚሰሩ ሰዎች ስልካቸው ይበላሻል ማለት ነው። እሱን ምንድነው የምናደርገው? Speaker ኣቸው በተለያየ ምክንያት ከተበላሸ፣ እንደዚህ የሚበኑ ነገሮች speaker ኣቸው ካበላሸባቸው አሊያ በስተቀር ደግሞ ውሃ ከገባ በአጠቃላይ በዚህ ማስወጣት እንችላለን ማለት ነው። በምን አይነት መንገድ የሚለውን ነገር ላሳያችሁ። አንደኛ መጀመሪያው ደረጃ step ኡ ምንድነው? የስልካችሁን ድምጽ እስከ መጨረሻው ክፈቱት። እስከ መጨረሻው ከከፈታችሁ በኋላ ይሄንን ንኩት። ቀጥታ ምን አይነት ድምጽ ይወጣል የሚለውን ነገር አዳምጡት። ሰምታችሁታል ማለት ነው። እንግዲህ ይሄንን እንደዚህ አይነት ድምጽ ነው ቀን ሙሉ ሲጮህ የሚውለው ማለት ነው። ስልካችሁ ይነዝራል። በሚነዝርበት ሰዓት ቀጥታ speaker ኡ ውሃውን በዚህ ድምጽ አማካኝነት እያስተነን ያስወጣልናል ማለት ነው። አቧራ ካለው ምን ካለው ቀጥታ በ speaker ኡ አማካኝነት ሙሉ ለሙሉ ያስወግድልናል። ይሄ website ለምንድን የተሰራ ካላችሁ ይሄ website inject ውሆቹንና አቧራዎቹን ለማስወገድ ከ speaker ብሎ የተዘጋጀ website ነው ማለት ነው። Application አለው። Application ኑ ቅድም እንዳልኳችሁ ከ description box አስቀምጥላችኋለሁ ማለት ነው። እሱን ገብታችሁ ማየት ትችላላችሁ። በ website ደግሞ ይሄ ስለሚቀላችሁ በዚህ ማየት ትችላላችሁ ማለት ነው። ስለዚህ ስልካችሁ እንደሰማችሁ ድምጽ ቀን ሙሉ ሲጮህ ይውላል ማለት ነው። የመጀመሪያው step እንዳልኳችሁ ስልካችሁን ሙሉ ለሙሉ ድምጹን መክፈት አለባችሁ ማለት ነው። ውሃውን ቀጥታ የእናንተ ወደታች speaker ኡን ተዘቀዝቆና ሙሉ ለሙሉ እኔ እንደምከፍቱ አድርጋችሁ ትከፍቱታላችሁ ማለት ነው። ሰምታችሁታል ማለት ነው። እንግዲህ እንደዚህ አድርጋችሁ መውጣት ትችላላችሁ ማለት ነው። ስልካችሁን በሙሉ ስልካችሁ ይፈታ፣ ተበላሸብኝ፣ ምን አለብኝ ምን አለብኝ ማለት የለም ማለት ነው። በእንደዚህ አድርጋችሁ ውሃውን አጠቃላይ reject አድርጋችሁ ማስወጣት ትችላላችሁ ማለት ነው። ቀጥታ የምትጽፉትን አሳያችኋል፣ ከጎን ጽፍላችኋለሁ ማለት ነው። ያው በድጋሚ ላሳያችሁ፣ ካልገባችሁ ደጋግማችሁ እዩት ማለት ነው። እንግዲህ አዲስ ነገር ካለ ደግሞ description box ላይ ጻፉልኝ ማለት ነው። ምን ብላችሁ ትጽፋላችሁ ካለ fix my speaker ብላችሁ ነው የምትጽፉት። ከዛም በኋላ ልክ እንደዚህ search ስታደርጉት የመጀመሪያው ደረጃ ላይ የሚመጣላችሁ ማለት ነው። እንዳያችሁት ቀጥታ እሱን ነክታችሁ ሙሉ ለሙሉ አሁንም እያያችሁ ማይወጣ ከሆነ፣ ማይደርቅላችሁ ከሆነ ቀጥታ ይሄንን መንካት ነው ያለባችሁ። ቀጥታ ይሄን እንደዚህ እያደረጋችሁ መንካት ነው ማለት ነው። ቀላል ነው፣ ምንም ነገር የለም። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ። Like። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ ሁላችሁ።